በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ምሕረትና ቸርነቱን ደግነቱንና ፍጹም አባታዊ ፍቅሩን ከሁላችንም ሳያርቅ ፍቅሩ ለፍርዱ አሳልፎ ሳይሰጠን ለዚህ ሰዓትና ደቂቃ እንድንደርስ ፈቃዱ የሆነልን የሁላችን አባት ቸሩ መድኃኔዓለም ክብርና ምስጋና ለእርሱ ይሁን። የሁላችን እናት የሁላችን እመቤት አዛኝት ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያምም ስሟ የከበረ የተመሰገነ ይሁን። የዘወትር ቃል ኪዳኗ የእናትነት ፍቅሯ እንደ ዓይን ጥቅሻ የሚደርሰው ጸሎቷ አልተለየንምና ለዛሬ ያልተሰጠን መንፈስ በሚል ርዕሰ ጉዳይ በተለይም ብዙዎቻችን በተለያዩ መልኮች የሚያስፈሩን የሚያስደነግጡን እረፍት የነሱን ጉዳዮች ቢኖሩም እግዚአብሔር አምላካችን ግን በዚህ እንድንኖር አልፈቀደምና ይህንኑ የሚያጠይቀውን እግዚአብሔር አምላካችን የወደደውን ሰማይና ምድር ሲያልፍ የማያልፈው ቃሉን በዚህ በያዝነው ርዕስ እንግዲህ እንነጋገራለን። ማህደረ ተዋህዶ እንደ ኦርቶዶክሳዊት ተዋህዶ ቤተክርስቲያናችን እምነት ስርዓትና ትውፊት አምላካችን በቸርነቱና በምሕረቱ ከሰጠን ከተለያዩ ቅዱሳት መጻሕፍት እያወጣን የምንሰማበት፣ የምንማርበት፣ የምንመከርበት በልባችን ጽላት ጽፈህም ለፍሬ ለበረከት አድርግልን እንድንኖርበት እርዳን እያልን የምንከታተለው መርሃ ግብራችንን ነው ማዳመጥ የጀመርነው። ያልተሰጠን መንፈስ በዚህ ርዕስ ያስተማረው እናት ቤተ ክርስቲያናችን ንዋየ ህሩይ ማህቶተ ቤተ ክርስቲያን ብርሃነ ዓለም እያለች ስሙን ከግብሩ ጋር አጣምራ የምትጠራው ኢየሱስ ክርስቶስም በደማስቆ አደባባይ በድንቅ አጠራሩ የጠራው ሐዋርያው ቅዱስ ጳውሎስ ነው። ሐዋርያው ታዲያ በመልእክቱ እግዚአብሔር የኃይልና የፍቅር ራስንም የመግዛት መንፈስ እንጂ የፍርሃት መንፈስ አልሰጠንም አለ። ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 7። ሐዋርያው የተሰጠንና ያልተሰጠንን መንፈስ ለይቶ ተናገረ። የተሰጠንንና ያልተሰጠንን መንፈስ ለይቶ ተናገረ። መንፈስ ደግሞ በሁለት እንደሚመደብ መጽሐፍት ይናገራሉ፣ ሊቃውንትም ይመሰክራሉ። ይኸውም ቅዱስ መንፈስና ርኩስ መንፈስ ይባላሉ። ፍርሃትም እንዲሁ የተለያየ እንደሆነ ይታወቃል። የመጀመሪያውና ቀዳሚው ቅዱስ ፍርሃት ነው። አባትና ልጅ ዳዊትና ሰሎሞን ተባብረው የመሰከሩት ይህንኑ ቅዱስ ፍርሃት ነው። የጥበብ መጀመሪያ እግዚአብሔር መፍራት ነው ብሎ በልበ አምላክ ዳዊት መዝሙር 110 ቁጥር 10 ላይ እንዲሁም ልጁ ሰለሞን ደግሞ በምሳሌ ምዕራፍ 9 ቁጥር 10 ላይ እንደተናገሩ ክርስቲያናዊ ስነ ምግባር መሰረቱ ፈሪሃ እግዚአብሔር ነው። እግዚአብሔርን መፍራት ማለት በቁጣው ይቀስፈኛል፣ በኃያልነቱ ያጠፋኛል ከሚል የስጋትና የጭንቀት መንፈስ ሳይሆን ዓለምን በመላዋ ካለመኖር ወደ መኖር አምጥቶ ማስገኘቱን፣ የፍጥረት ሁሉ ገዢ መሆኑን፣ ሰውን ከፍጹም ፍቅሩና ከፍጹም ፈቃዱ የተነሳ በመልኩና በምሳሌው መፍጠሩን፣ የፍጥረቱ ሁሉ መጋቢነቱን አምኖ መውደድ ነው። እንዲሁም ለሕጉ ለትእዛዙ መገዛትን መምረጥ ነው። በተጨማሪም ሰው ከልቡ ለሚወደው ሰው የሚጨነቀው ከወዳጅ መጥፎ ነገር ይደርስብኛል፣ ክፉ ነገር ይመጣብኛል ብሎ አይደለም። የሚወደኝ የምወደው ሰው እንዳይከፋውና እንዳይቀየም በመካከላችን ያለው የጋራ ፍቅር እንቅፋት እንዳይኖርበት ብሎ ከማሰብ የተነሳ ነው። ይህን አይነት ፍርሃት እንኳን የሰው ልጆች ቅዱሳን መላእክትም የፈሩት አይነት ፍርሃት ነው። በትንቢተ ኢሳይያስ ምዕራፍ 6 ከቁጥር 2 ጀምሮ እንደምናነበው ሱራፌል በሁለት ክንፋቸው ፊታቸውን በሁለት ክንፋቸው እግራቸውን ይሸፍናሉ፣ ሁለቱን ክንፋቸውን ወዲያና ወዲህ ያደርጋሉ፣ ይህ ያድናቸዋል ቢሉ ትምህርተ ፍርሃት ነው። ፊታቸውን መሸፈናቸው ፊትህን ማየት አይቻለንም፣ እግራቸውን መሸፈናቸው በፊትህ መቆም አይቻለንም ሲሉ ነው። ወዲያና ወዲህ ክንፋቸውን መዘርጋታቸው ትምህርተ ተልእኮ እንደሆነ መጽሐፍት ይመሰክራሉ። ውዳሴ ማርያም ዘሰሉስ። ቅዱሳን መላእክት እንኳ እንዲህ በፍርሃትና በረዓድ በፊቱ መቆምን እየፈሩ የሚያመሰግኑትን አምላክ እኛ ሰዎችማ በመቅደሱም ሆነ በአውደ ምሕረቱ በፍርሃት ቆመን ማገልገል እንደሚገባን ነቢያቱም ሐዋርያቱም ያስተምሩናል። መጽሐፈ ሲራክ ላይ ምዕራፍ 1 ቁጥር 13 እግዚአብሔርን የሚፈራ ሰው ፍጻሜው ያምራል ሲል፣ ሐዋርያው ቅዱስ ጴጥሮስ ደግሞ አንደኛ ጴጥሮስ ምዕራፍ 1 ቁጥር 17 ላይ በእንግድነታችሁ ዘመን በፍርሃት ኑሩ ብሎናል። በእናቱ የተመከረ በአባቱ የተመረቀ ያዕቆብም በእውነት እግዚአብሔር በዚህ ስፍራ ነው፣ እኔ አላወቅኩም ነበር አለ። ፈራ፣ እንዲህም አለ፣ ይህ ስፍራ እንዴት ያስፈራ! ይህ ስፍራ የእግዚአብሔር ቤት ነው እንጂ ሌላ አይደለም፣ ይህ የሰማይ ደጅ ነው አለ። ዘፍጥረት ምዕራፍ 18 ቁጥር 16። በደጅ ውጭ ያለው እንዲገባባት ውስጥ ያለው እንዲወጣባት ጻድቃን ይገቡባታል ተላላፊዎች ግን ስለሚወጡባት ቤተ እግዚአብሔርን ደጅ አላት። በፍርሃት በረአድ ሆነን ንጽሕናን ገንዘብ አድርገን ብናገለግል ምን እናገኛለን ለሚሉት ጠቢቡ ሰለሞን ሲመልስ እግዚአብሔርን መፍራት ዘመንን ታረዝማለች፣ የኃጥአን ዕድሜ ግን ታጥራለች ብሏል። ምሳሌ ምዕራፍ 10 ቁጥር 7። ሰው ሆነን ስጋ ለብሰን በመፈጠራችን በእኛ ላይ የተለያየ አይነት ፍርሃት ሊሰማን ይችላል። ይኸውም የተፈጥሮ ፍርሃት ይባላል። ይህ አይነቱ ፍርሃት የመጣው ደግሞ ከአዳም ኃጢአት በኋላ ነው። እግዚአብሔር አምላክም አዳምን ጠርቶ ወዴት ነህ አለው። እርሱም አለ በገነት ድምፅህን ሰማሁ፣ ራቁቴንም ስለሆንኩ ፈራሁ ተሸሸኩም አለ። ኦሪት ዘፍጥረት ምዕራፍ 3 ቁጥር 10። እግዚአብሔር በባህሪው አዋቂ ሆኖ ሳለ ወዴት ነህ ብሎ እንዳላዋቂ ለምን ጠየቀው ደግሞ ለሚሉ ሰዎች ሊቃውንቱ ሲመልሱ እንዳይደነግጡ እንዳይፈሩ ብሎ፣ ዳግመኛ ከመበደል ለማዳን አላወቀብንም ብለው ዳግመኛ ከመበደል ለማዳን አላወቀብንም ብለው ወደ ሌላ ኃጢአት እንዳይሄድ፣ እንዲሁም ደግሞ ፈጽሞ እንዳልተጣላቸው ሊያጠይቅ ወይም እንዳልተጣላቸውም ሊያጠይቅ በኋለኛው ዘመን አላዋቂ ስጋን ለብሼ አድንሃለሁ ማለቱ እንደሆነ መተርጉማን ያስረዳሉ፣ ቅዱሳት መጻሕፍትም ይመሰክራሉ። ሌላኛው አይነት ፍርሃት ደግሞ ከእምነት መጉደል የሚመጣ ነው። የእስራኤል ልጆች ዓይናቸውን አነሱ፣ እነሆም ግብፃውያን ከኋላቸው ገስግሰው ነበር። የእስራኤል ልጆች እጅግ ፈሩ። ዘጸአት 14 ቁጥር 10። ነቢዩ ሙሴ ግን ሕዝቡን በሚያጽናና ቃል ተናገረ። ቀጥሎም በልቡ ጸለየ። ጸሎት የችግሮች ሁሉ ትልቁ መፍቻ ቁልፍ ነውና ሙሴም ለሕዝቡ አትፍሩ፣ ዛሬ የምታዩአቸው ግብፃውያንን ለዘላለም አታዩአቸውምና ቁሙ፣ ዛሬ ለእናንተ የሚያደርጋትን የእግዚአብሔር ማዳን እዩ። እግዚአብሔር ስለ እናንተ ይዋጋል፣ እናንተም ዝም ትላላችሁ አላቸው። ኦሪት ዘጸአት ምዕራፍ 14 ቁጥር 13። እኛም በክርስትና ጉዞ ከኋላችን እንደ ባህር አሸዋ የበዙ የጠላት ሰራዊት ቢከተሉን፣ ከፊት ለፊታችን ደግሞ እንደ ኤርትራ ባህር የተንጣለለ መሻገር አንችልም የምንለው ስጋዊም ሆነ መንፈሳዊ ፈተና ቢያጋጥመን ፍርሃትን አርቀን በእምነት ጸንተን በመቆም በጸሎት ወደ እግዚአብሔር ማመልከት ዋነኛው መንገድ ነው። በነገር ሁሉ ይላል ሐዋርያው ቅዱስ ጳውሎስ፣ በነገር ሁሉ በጸሎትና በምልጃ ከምስጋና ጋር በእግዚአብሔር ዘንድ ልመናችሁን አስታውቁ እንጂ በአንዳች አትጨነቁ ተብሏልና። ፊልጵስዩስ ምዕራፍ 4 ቁጥር 6። የእስራኤል ልጆች በእግዚአብሔር ፊት ክፉ ሥራ ሰሩ። እግዚአብሔርም በምድያም እጅ 7 ዓመት አሳልፎ ሰጣቸው። በዚያን ዘመን እስራኤላውያን ወልዶ ለመሳም፣ ዘርቶ ለመቃም፣ ነግዶ ለማትረፍ፣ በሰላም ወጥቶ ለመግባት ነጻነት የተነፈጉበት ዘመን በመሆኑ ወደ እግዚአብሔር ጮኹ። እግዚአብሔርም ጩኸታቸውን ሰምቶ ምርቱን ከገለባው እየለየ በዋሻው ውስጥ ስንዴ ይወቃ ወደ ነበረ ወደ ጌዲዮን መልአኩን ልኮ የሚከተለውን ቃል ነገረው። አንተ ጽኑ ኃያል ሰው እግዚአብሔር ካንተ ጋር ነው አለው። መጽሐፈ መሳፍንት ምዕራፍ 6 ቁጥር 12። ጌዲዮንም መልሶ እግዚአብሔር ከኛ ጋር ከሆነ ይህ ሁሉ ነገር ለምን ደረሰብን አለው። መልአከ እግዚአብሔርም ለጌዲዮን ሲመልስ ባህር ከፍሎ ጠላት አስጥሞ ከግብፅ ባርነት ነፃ ያወጣቸውን እግዚአብሔርን ወገኖችህ ስለረሱ ነው አለው። የእስራኤል ልጆች መንገዳቸውን አጣመዋልና አምላካቸውንም እግዚአብሔርን ረስተዋል እንዲል ትንቢተ ኤርሚያስ ምዕራፍ 3 ቁጥር 11። እኛንም ብዙ ጊዜ ሰይጣን የሚሰለጥንብን ፈቃደ ስጋችንን እንዳሻው የሚነዳን በአሕዛብም ሆኑ መናፍቃን የእግዚአብሔርን ቤተ መቅደስ የሚዳፈሩት እኛንም የሚገዳደሩን እግዚአብሔርን ስንረሳ ነው። ነቢዩ ሙሴ ዛሬም እንደ ጥንቱ አምላክህን እግዚአብሔርን እንዳትረሳ ይለናል። ዘዳግም ምዕራፍ 8 ቁጥር 16። እግዚአብሔር ለጌዲዮን እውነተኛ ምልክት ሰጥቶት ሕዝበ እስራኤልን ከተቃጣባቸው መከራ እንዲያወጣቸው ሲልከው 32,000 ሰራዊት ተከትሎት ነበር። እግዚአብሔር ግን ከብዛት ይልቅ ጥራትን ይፈልጋልና ሰራዊቱ እጅግ ስለበዛ የፈራ የደነገጠ ከገለአድ ተራራ ተነስቶ ይመለስ ብለህ አውጅ በማለት ጌዲዮንን ሲያዘው በዚህ ቃል ብቻ ፈተናውን ወድቀው 22,000 ሰራዊት የኋሊት ተመለሱ። መጽሐፈ መሳፍንት ምዕራፍ 7 ቁጥር 3። ዛሬም በቃል ፈተና ብቻ ከውጊያው ሜዳ ወደ ኋላቸው የተመለሱትን ቤት ይቁጠራቸው። ይህም የነቢዩ ትንቢታዊ ቃል እነርሱ ላይ መፈጸሙን ያስረዳል። በምድር ላይ የምትኖር ሆይ ፍርሃትና ገደል ወጥመድም ባንተ ላይ አሉ። የሰማይ መስኮቶች ተከፍተዋልና የምድር መሰረት ተናውጣለችና። ከፍርሃት ድምፅ የሸሸ በገደል ይወድቃል፣ ከገደል የሚወጣ በወጥመድ ይያዛል እንዳለ ትንቢተ ኢሳይያስ ምዕራፍ 14 ቁጥር 17።
ጌዲዮን የቀሩትን 10,000 ሰራዊት ይዞ ወደፊት ሲገሰግስ እግዚአብሔር ዳግመኛ ጌዲዮንን አሁንም ሰራዊቱ በዝቷል፣ አሁን ደግሞ ወደ ወንዝ አውርደህ የተግባር ፈተና ፈትናቸው አለው። ወደ ወንዝም ወርደው እንደ ውሻ ተንበርክከው የሚጠጡ ለሆዳቸው ያደሩ 9,700 ሰዎች ሲሆኑ ውሃውን በእጃቸው እያፈኑ እየጨለፉ የሚጠጡ 300 ሰዎች ተገኙ። እንግዲህ ከ10,000 ማለት ነው። እኒህም ጠላት ዙሪያቸውን እንደከበባቸው እነርሱም ወደ ውጊያ ግንባር እንደሚሄዱ ስለተረዱ ንቁዎች ነበሩ። እግዚአብሔርም ፍርሃት በውስጣቸው ባልነበረ እውነተኛ ምልክትን በያዙ በ300 ሰዎች አድሮ የእስራኤላውያንን ጠላት አጥፍቷል። በንጉሥ ሳኦል ዘመንም ጎልያድም እንዋጋ ዘንድ አንድ ሰው ስጡኝ በማለቱ ሳኦልና እስራኤል ሁሉ እንዲህ የሚላቸውን የፍልስጤማዊውን ቃል በሰሙ ጊዜ እጅግ ፈሩ፣ ደነገጡ። አንደኛ ሳሙኤል ምዕራፍ 17 ቁጥር 10። ንጉሡ ዳዊትም እመን እንጂ አትፍራ የሚለውን አምላካዊ ቃል በልቡ ታትሞ ነበርና ማርቆስ ምዕራፍ 5 ቁጥር 6 በእምነት የዲያብሎስ ምሳሌ የሆነውን ጎልያድን ድል አደረገ። በርትዕት ሃይማኖት ለሚኖሩ ልጆቹም እግዚአብሔር በወንጌላዊው አድሮ ስጋን የሚገድሉትን በኋላም አንድስ እንኳ የሚበልጥ ሊያደርጉ የማይችሉትን አትፍሩ አለ። ሉቃስ 12 ቁጥር 4። ሰማዕታት የዚችን ዓለም ጣዕም ንቀው ድልን የተጎናጸፉት በዚች እምነት ነው። እነርሱም ከበጉ ደም የተነሳ ከምስክራቸውም ቃል የተነሳ ድል ነሱት፣ ነፍሳቸውንም እስከ ሞት ድረስ አልወደዱም እንዲል ራእየ ዮሐንስ ምዕራፍ 12 ቁጥር 11። በሐዲስ ኪዳንም ቅዱስ ጳውሎስ የነፋሱን ኃይል አይቶ ፈራ። ሊሰጥምም በጀመረ ጊዜ ጌታ ሆይ አድነኝ ብሎ ጮኸ። ወዲያውም ጌታችን ኢየሱስ ክርስቶስ እጁን ዘርግቶ ያዘውና አንተ እምነት የጎደለህ ስለምን ተጠራጠርክ አለው። ማቴዎስ ምዕራፍ 10 ቁጥር 4። በክርስትና ጉዟችን እጅግ ማዕበሉ ቢበረታ ነፋሱ ቢያይልብን በእምነት ፍርሃትን አርቀን መጸለይ፣ ወደ እግዚአብሔር ዘወትር መጮህ እንጂ መጠራጠር፣ ተስፋ መቁረጥም አይገባም። ከእናንተ ማንም ጥበብ ቢጎለው ሳይነቅፍ በልግስና ለሁሉ የሚሰጠውን እግዚአብሔርን ይለምን፣ ለእርሱም ይሰጠዋል። ነገር ግን በምንም ሳይጠራጠር በእምነት ይለምን። የሚጠራጠር ሰው በነፋስ የተገፋና የተነቃነቀ የባህርን ማዕበል ይመስላልና ብሎ ሐዋርያው ቅዱስ ያዕቆብ በምዕራፍ 1 ቁጥር 5 ላይ እንዳስተማረን። ታዲያ በተፈጥሮ ሰዎች ለምን ይፈራሉ? አንደኛ ሰዎች ሞትን ይፈራሉ። ሞት ደግሞ በአይነቱ እንደሚለያይ መጽሐፍት ይናገራሉ። ይኸውም አንደኛው የቁም ሞት ነው። በበደልና በኃጢአት የሚኖር ሰው የሚሞተው ሞት ነው። ኤፌሶን ምዕራፍ 2 ቁጥር 1። ከአባቱ ቤት ጠፍቶ የነበረው ልጅ ጉዞ ስህተት ያለው በመሆኑ ወይም ደግሞ ስህተት ያለው መሆኑን ተረድቶ ወደ ልቡም ተመልሶ ወደ አባቱ ቤት በመጣ ጊዜ አባቱ ፊት ተናዘዘ። አባቴ ሆይ በሰማይና በፊትህ በደልኩ፣ ወደፊትም ልጅ ልባል አይገባኝም አለ። አባቱ አየውና አዘነለት። ሮጦም አንገቱን አቀፈውና ሳመው። ለአገልጋዮቹም ከሁሉ የተሻለ ልብስ አምጡና አልብሱት፣ ለጣቱ ቀለበት፣ ለእግሩም ጫማ ስጡ፣ የሰባውንም ፍሪዳ አምጥታችሁ እረዱት፣ እንብላም ደስም ይበለን፣ ይህ ልጄ ሞቶ ነበርና ደግሞም ሕያው ሆኗል፣ ጠፍቶም ነበር ተገኝቷል አለ። ሉቃስ ምዕራፍ 15 ቁጥር 18። ይህ ልጅ ነፍሱ ከስጋው ሳይለይ ከአባቱ ቤት ማለት ነው፣ ከአባቱ ቤተሰብ በመለየቱ ሞቷል ተባለ። ዛሬም ከአባታቸው ቤት የተለዩ በቆማቸው የሞቱትን ሰዎች እግዚአብሔር ሕዝቤ ሆይና ወደ ቤትህ ግባ ይላል። ኢሳይያስ ምዕራፍ 26 ቁጥር 20። በአባታችን ቤት በረከተ ሥጋ፣ በረከተ ነፍስ፣ ድነተ ሥጋ፣ ድነተ ነፍስ እናገኛለንና ጌታችንም በተግባር ያስተማረን ይህንኑ ነውና በአባቴ ቤት እሆን ዘንድ እንዲገባ አላወቃችሁምን? ሉቃስ ወንጌል ምዕራፍ 2 ቁጥር 49። ሌላው ሁለተኛው ሞት የስጋ ሞት ነው። ይህን ለባሽ ወይም ደግሞ ይህን ስጋ ለባሽ ሁሉ የሚቀምሰው ጽዋ ነው፣ ማናችንም ማለት ነው። የነፍስ ከስጋ መለየትን ቅዱሳት መጽሐፍት እንቅልፍ፣ መንገድ፣ ስንብት እያሉ ይጠሩታል። በአንደኛ ነገሥት ምዕራፍ 2 ቁጥር 10፣ በፊልጵስዩስ ምዕራፍ 1 ቁጥር 23 ላይ የተኛ ሰው እንደሚነቃ የሞተ ሰውም አምላኩን አብነት አድርጎ ይነሳል። ሲነሳም ለእርሱ ዋጋ የሚያሰጡት ገነት መንግሥተ ሰማያትን የሚያወርሰው በርትዕት ሃይማኖት ጸንቶ በመገኘት ክርስቲያናዊ ስነ ምግባርን በመፈጸም ብቻ ነው። እምነታችንን ዋጋ የሚያሰጠውና ከሞት ሊታደገን የሚችለው በምግባር ሲዋብ ነው። ምክንያቱም ማመን ብቻ በቂ ነው እንዳንል አጋንንትም ያምናሉ ተብሏልና፣ ግን ምግባር የላቸውምና አይድኑም። ያዕቆብ ምዕራፍ 2 ቁጥር 19። ሶስተኛው ሞት ብለን የጠየቅነው ወይም ደግሞ ይፈራሉ ላለው የዘላለም ሞት ነው። እንግዲህ ሶስት ሞትን በሶስት ከፍለን ነው፣ የቁም ሞት፣ የስጋ ሞት እንዲሁም ደግሞ አሁን የምናየው የዘላለም ሞት። ይህም ነፍስ ለዘላለም ከፈጣሪዋ ከእግዚአብሔር የምትለይባት ነው። የኃጢአት ደሞዝ ሞት ነውና እንዲል ሮሜ ምዕራፍ 6 ቁጥር 23። የዘላለም ሞት እንዳያገኘን በጊዜ ከተጓዝንበት የክህደት ጎዳና ተመልሰን ንስሐ ልንገባ ይገባል። በውኑ ኃጢአተኛ ይሞት ዘንድ ፈቅዳለሁን? ይላል ጌታ እግዚአብሔር። ከመንገዱ ይመለስና በሕይወት ይኖር ዘንድ አይደለምን? ሕዝቅኤል 18 ቁጥር 23። በእምነት እየኖረ ምግባር የሚሰራ ሰው ሞትን አይፈራም። ልሄድ ከክርስቶስ ጋር ልኖር እናፍቃለሁ፣ ከሁሉ ይልቅ የሚሻል ወይም ከሁሉ ይልቅ እጅግ የሚሻል ነውና ይላል ፊልጵስዩስ ምዕራፍ 1 ቁጥር 23። ሞትን የሚፈራ ሰው ንስሐ ያልገባ፣ ለመግባት ያልተዘጋጀ፣ ይህን ዓለም የሚወድ ነው። ዓለምን ወይም በዓለም ያሉትን አትውደዱ፣ ማንም ዓለሙን ቢወድ የአባት ፍቅር በእርሱ ውስጥ የለም ተብሏልና አንደኛ ዮሐንስ ምዕራፍ 2 ቁጥር 16። በእምነት እየኖረ ንስሐ የገባ ሰው ሞት ሆይ መውጊያ የት አለ? ሲኦል ሆይ ድል መንሳት የት አለ? እያለ እንደ ቅዱሳኑ ይዘባበትበታል። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 5። ሁለተኛው በተፈጥሮ ሰዎች ለምን ይፈራሉ ወይም ምን ይፈራሉ ቢባል ሰዎችን ይፈራሉ ነው። የመጀመሪያው ሞትን ይፈራሉ ብለናል። ሁለተኛው ደግሞ ሰዎችን ይፈራሉ። ይህ የደካማ ሰው ፈተና ነው። ሰውን የሚፈሩ ያህል እግዚአብሔርን የማይፈሩ አሉ። ይህም አደጋ ይጥሉብናል፣ ከስራ ያፈናቅሉናል፣ ስማችንን ያጠፋሉ፣ ሌላም ሌላም ብለው ይፈራሉ። ክርስቲያን እንዲህ እንዳይፈራ ሐዋርያው ቅዱስ ጳውሎስ እንዲህ ብሏል። እግዚአብሔር የኃይልና የፍቅር ራስንም የመግዛት መንፈስ እንጂ የፍርሃት መንፈስ አልሰጠንምና። ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 7። ሶስተኛ ሰዎች ምን ይፈራሉ በተፈጥሮ ቢባል ዲያብሎስን ይፈራሉ። ዲያብሎስ ስንፈራው ደስ ይለዋል። እንደሚያገሳ አንበሳ በእኛ ዙሪያ ቢዞርም በእምነት ጸንታችሁ ተቃወሙት ተብለናል። አንደኛ ጴጥሮስ ምዕራፍ 5። የእምነት አርበኞች ድል የነሱት በእምነት ጸንተው ነውና። ስለዚህ በአንድም በሌላም የፍርሃት መንፈስ በተሰማን ጊዜ እኔ ካንተ ጋር ነኝና ማንም ክፉ ሊያደርግብህ የሚነሳሳብህ የለምና አትፍራ የሚለውን የእግዚአብሔርን ቃል ዘወትር ማሰብ ይገባናል። ኢያሱ ምዕራፍ 1 ቁጥር 9። እንዲሁም በቅዱሳን መላእክት ጥባቆት ማመን ይጠበቅብናል። የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይከትማል ያድናቸውማል እንደተባለም መዝሙር 33 ቁጥር 7። ነቢዩ ኤልሳ ግያዝን ሲያጽናናው ከእኛ ጋር ያሉት ከእነርሱ ጋር ካሉት ይበልጣሉና አትፍራ በማለት ነበር። ሁለተኛ ነገሥት ምዕራፍ 6 ቁጥር 16። ሌላኛውና የመጨረሻው ደግሞ በእምነት መጽናት ነው። ቅዱስ ዳዊት በሞት ጥላ መካከል እንኳ ብሄድ አንተ ከኔ ጋር ነህና ክፉን አልፈራም፣ በትርህና ምርኩዝህ እነሱ ያጽናኑኛል ብሎ ነበረ። መዝሙር 22 ቁጥር 4። በበትርና በምርኩዝ ወዳጅ ይጠበቅበታል፣ ጠላትን ደግሞ ይበቀሉበታልና እንዲህ አለ። ወንጌላዊውም በዘመናችን ሁሉ ያለ ፍርሃት በቅድስናና በጽድቅ በፊቱ እናገልግለው ብሏል። ሉቃስ ምዕራፍ 1 ቁጥር 74። በአገልግሎታችንም ሆነ በኑሯችን ባልተሰጠን የፍርሃት መንፈስ ስንያዝ የድል አድራጊው የእግዚአብሔር ልጆች መሆናችንን አምነን በፍቅርና ራስን በመግዛት መንፈስ እየተጓዝን ጠላታችን ሁሉ ድል ነስተን የድል ነሾችን አክሊል እንድንቀዳጅ አምላከ ቅዱሳን በቸርነቱ ይርዳን። አሜን ይላል። ለዛሬ ያልተሰጠን መንፈስ ብለን የተነሳ ነው። ያልተሰጠን መንፈስ ምንድን ነው ቢባል ጠቅለል ስናደርገው ፍርሃት ነው። ፍርሃት ለኛ አልተሰጠንም። እግዚአብሔር እንደውም ከሱ ጋር እንድንኖር ፍቅሩ እንድናስብ፣ በፍቅር ውስጥ ደግሞ ፍርሃት የለምና ያንን ሁልጊዜም በልባችን አሳድሮልን እንዲኖር ነው የሚያስፈልገው። እንዲህ ይላል በዮሐንስ ወንጌላዊው፣ ማለትም ያው ሶስት መጽሐፍ ነው የጻፈው እንግዲህ ዮሐንስ እንደምታውቁት። በመልእክቱ ግን በአንደኛ ዮሐንስ ምዕራፍ 4 ቁጥር 18 ላይ እንዲህ ይላል፣ ፍጹም ፍቅር ፍርሃትን አውጥቶ ይጥላል እንጂ በፍቅር ፍርሃት የለም። ፍርሃት ቅጣት አለውና የሚፈራም ሰው ፍቅሩ ፍጹም አይደለም። እርሱ አስቀድሞ ወዶናልና እኛ እንወደዋለን እያለ እንደውም ማንም እግዚአብሔርን እወዳለሁ እያለ ወንድሙን ቢጠላ ሐሰተኛ ነው። ያየውን ወንድሙን የማይወድ ያላየውን እግዚአብሔርን ሊወደው እንዴት ይችላል? እግዚአብሔርንም የሚወድ ወንድሙን ደግሞ እንዲወድ ይህች ትእዛዝ ከእርሱ አለችን ብሎ ተናግሯልና ፍቅር እግዚአብሔር ነውና እሱን አምላካችንን እየወደድን እያፈቀርን እሱ ሰማይና ምድርን ዘርግቶ በእጁ ጭብጥ አድርጎ የያዘ ነው እያልን የሚያስፈራንን ነገር ሁሉ ለሱ እንነግራለን እንጂ በሌላ በምንም መልኩ የሚያስፈራን ነገር እንዳይኖረን ለቤዛም ቀን የታተማችሁበትን ቅዱሱን መንፈስም አታሳዝኑ ብሎናልና በዚህ በማይገባ ነገር አምላካችን እንዳያዝንብን በእውነት ሕይወታችንን ለሱ ማስጠበቅ አለብን። ያልተሰጠን መንፈስ ነውና እርሱ አምላካችን በሚወደው በፍቅሩ፣ በፍቅር ውስጥ ፍርሃት የለምና በዚያ መልኩ ፍቅርን አላብሶን እሱን አምላካችንን ብቻ እየፈራን የምንኖርበትን ፍቅሩን በልባችን እንዲስልብን የመድኃኔዓለም አሁንም የተቀደሰ ፈቃዱ ይሁንልን። እንግዲህ በጣም በርካታ ቁም ነገሮችን ወደፊትም የምንነጻበት፣ የምንጸናበት፣ ፍቅሩን የምናስብበት፣ ከእሱ ጋር ስንኖር ምን ምን ነገሮችን ማስተዋል እንደሚገባን ከላይም ለመግለጽ እንደሞከር ነው ከኛ ጋር ያለው ማን መሆኑን እንድናውቅ የሚያጠይቁ የተለያዩ ጉዳዮችን እያነሳን አምላካችን በቸርነቱ እሱ ቅዱሱን መንፈስ እየላከ እንዲያጽናናን እየተማጸን ነው። እንሰማለን፣ እናደምጣለን። የሰማነውን በልባችን ያሳድር። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በህሊናችን ጨምር። ሐመር መጽሔት ነው ይሄን ያገኘነው ታህሳስ 2004 ዓ.ም ታትሞ ከነበረው። አምላካችን አሁንም ሌሎቹም እንደዚሁ ከተለያዩ ምንጮች እየጠቀስን የምንሰማውን መልእክቶችን ሁሉ በልባችን እንዲያሳድር፣ ለሕይወት ለፍሬ ለበረከት እንዲያደርግልን፣ ለክስ ለወቀሳ ለመፈራረጃ እንዳያረግብን፣ አልሰማሁም እንደው አልቻልኩም ብንል እንኳ በእግዚአብሔር ሁሉን እችላለሁ ብሎ በአምላካችን መታመን ነው እንጂ ራስን ማጎስቆል፣ ራስን እንደው በተለያየ መልኩ እንደው ፍርሃት ውስጥ ከቶ መኖር ያልተሰጠን ነገር ነውና አምላካችንን በቸርነቱ ይቅርታው እንዲያበዛልን መማጸን ነው ከሁሉ ለኛ የሚሻለን ከሁሉ የሚበልጥብንም። ያን ኃይልና ብርታት ያድለን። ሀገራችን ኢትዮጵያን በዓይነ ምሕረቱ መድኃኔዓለም አሁንም ይመልከትልን፣ ደጉን ጊዜ ያቅርብልን፣ ክፉውን ያርቅልን፣ ፈታኞቿን ከአገራችን ከእግሯ በታች ያስገዛላት መድኃኔዓለም አሜን። ማህደረ ተዋህዶን እንግዲህ የምታደምጡ ሁሉ ለሚያደምጡ እንደ እግዚአብሔር ፈቃድ ይህን መልእክት እንድታስተላልፉልን በቃሉ ባለቤት ስም መልእክታችንን እናደርሳለን። ይቆየን፣ የቀጠሮ ሰዎች ይበለን። አሜን።